በአዲስ ቪዲዮ ዛሬ ተመልሼላችሁ መጥቻለሁኝ። እንግዲህ ቪዲዮውን እስከ መጨረሻው ተከተሉ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለው الحمد لله። ለቤቴ አዲስ የሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። ቤተሰቦቼ like፣ share በማድረግ አበረታቱኝ። ሁላችሁም እንግዲህ የማሪናና የተውፊቅ አድናቂዎች subscribe እያረጋችሁ እስኪ ፍቅራችሁን ሀሳብ አስተያያችሁን ግለጹልኝ። እኔም ከጠፋሁበት እንግዲህ ዛሬ ተመልሻለሁ። ካሁን በኋላ ላለመጥፋት እሞክራለሁ። ሁላችሁም እንግዲህ እስኪ በጠፋሁበት ልክ እና ቪዲዮ ለቅቄ አላቅም። በጣም ቤቴ ቻናሌ በጣም ቀዝቅዟልና እስኪ ፍቅራችሁን አሳዩኝ። የምር subscribe፣ like እያረጋችሁ share እያረጋችሁ አበረታቱኝ። እንግዲህ ካሁን በኋላ አልጠፋም። ያው እንግዲህ የጠፋሁበት ምክንያት በኢንተርኔት ምክንያትና ስራ የለኝም፣ ቤት ተቀምጬ ነበር። ግን ከቤትም ተቀምጬ ሳየው ያው እየጨመረ እንጂ እየቀነሰ ስላልሄደ ያው እንግዲህ ከእናንተ ላለመጥፋት ዛሬ ተመልሼ መጥቻለሁኝ። በዚሁ አጋጣሚ ሁላችሁም በትህትና like share እንዲታረጉኝ እፈልጋለሁ። የምር ቻናሌ በጣም ቀዝቅዟል። እንግዲህ ከ2 ወር 3 ወር almost 3 ወር ሆኖኛል። ቪዲዮም ለቅቄ አላቅም፣ live ም ገብቼ አላቅም እና ቤቴ ቀዝቅዟል። Share፣ like፣ subscribe ያደረጋችሁ አበረታቱኝ። ዛሬ እንግዲህ ይዤላችሁ የመጣሁትን ቪዲዮ ወደ እናንተ ላደርስ ነው። እናንተም ቪዲዮውን እስከ መጨረሻው ተከታተሉት። እንግዲህ ዛሬ ማሪናና ተውፊቅ ከቢያንስ ከሳምንት በላይ ታውቃላችሁ በጣም ከባድ prank ተደራርገው ነበርና ሁላችንም በጣም ደንግጠን ነበር። እንግዲህ ማሪና ከተውፊቅ ፍቅር ይዞኛል ብላ ሆስፒታል በመተኛት ምናምን ነገር በጣም እንትን ብለው ነበርና ሰርተው ነበረ። ከዛም የተነሳ ያው እንግዲህ ተውፊቅ ባለፈው ከ2 ቀን በፊት ስጦታ ሰጥቷት ነበረ። በጣም ደስ የሚል ስጦታ። ዛሬ ደግሞ እሷም ደስ በሚል gift እንግዲህ መጥታለች ማለት ነው። ተውፊቅን surprise አድርገዋለች። ተውፊቅ ደግሞ ምንም ያልጠበቀው ስጦታ ሲሆንበት በጣም ደስ ብሎታል። የምር እንጃ ብቻ ደስታቸው ያው እንደምታዩት ቪዲዮ ላይ በጣም ፈገግ ብሏል። እሱም እሷም ከአሁን በፊትም እንግዲህ ወሎ ከስንት ዓመት በፊት ሂጄ ነበር። አሁንም ደግሞ በወሎ እናት እህት ወንድሞቻችን እያለቀሱ ነውና ሁላችንም ድምጽ እንሆናቸው እያለች ነው እሷም ማሪና ማለት ነው። እንግዲህ በቅርቡ ወደ ወሎ ሸገር እላለሁ ብላለች። እንግዲህ እስኪ ወሎን ሂዳ ምን ትመስላለች የሚለውን ጎብኝታ ደግሞ ወደኛ የምታደርስ ይሆናል። ተውፊቅም እንግዲህ ሊወስዳት ቃል ገብቷል ማለት ነው። ሁላችሁም እንግዲህ እስኪ በዚህ ሀሳብ አስተያየት ያላችሁም እናም እንግዲህ ተውፊቅም እንግዲህ ካሁን በፊትም ይዟት ሂዶ ነበር ማለት ነው። ማሪና ከመውለዷ ወይንም ከማርገዟ በፊት ወሎን እንግዲህ ጎብኝት አድርገው ነበር። ያው በጋጋታው ሰዓት ስለነበር ያን ያህል አልነበረም። አሁን ግን ወገን ለወገን ደራሽ ነውና ግዴታ መሄድ ያለብን እንግዲህ ብሏል ማለት ነው ብላለች። እሷም እንግዲህ ሁላችሁም እንዳያችሁት በጣም ተውፊቅም ደስ ብሎት በጣም ከሚባለው በላይ ማለት ነው። አብሽሪ ይዤሽ እሄዳለሁኝ ብሏታል ማለት ነው። ሁላችሁም እንግዲህ ሀሳብ አስተያየት ካላችሁ ዱቅ እያላችሁ ማለት ነው። እኔ ማድሪ ምን እንደምል ራሱ ጠፍቶኛል የምር። አንዳንዴ live ላይ ሳንገባ ወይንም ቪዲዮ ሳንሰራ ስንቀር በጣም እንትን እንላል ማለት ነው። ይጠፋናል የምንለው ሁሉ ሀሳቡ ምናምን ይዘበራረቃልና እንግዲህ ካሁን በኋላ አልጠፋም፣ እዘልቃለሁ በአላህ ፍቃድ። እናንተም ደግሞ ከጎን የሆናችሁ like share ካደረጋችሁልኝ እንግዲህ አልጠፋም ማለት ነው። እንደምታውቁት ያው ስራ የሌለው ሰው ኢንተርኔት በጣም አስቸጋሪ ነው ቤት ስትቀመጡ፣ ለዛ ነው የጠፋሁት። እና እንግዲህ ማሪናና ተውፊቅ ዛሬ የመጡበት ምክንያት በስጦታ መልኩ ነው። ስጦታው ደግሞ ምንድን ነው? እነሆ የምታዩት በጣም ቆንጆ ደስ የሚል ጫማ ነው እንግዲህ sneaker ማለት ነው። ገዝታ surprise ያደረገው እሱም ያው እኔ ይህንን ታረጊያለሽ ብዬ አልጠበኩም። የጠበኩት prank ነበረ። ነገር ግን በጣም ደስ ብሎኛል ብሎ እንግዲህ በጣም ተደስቷል ማለት ነው። እንግዲህ ያው ብድር በምድር ነው። ባለፈው እሱ gift ሰጥቶኝ ነበር። እኔም ደግሞ እንግዲህ እሱ እህቴ ብሎ ያው አስደስቶኛል እና እኔም ደግሞ ዛሬ ለምን አላስደሳውም እናንተ ቤተሰቦች ጋር። ያው እሱ የሚጠብቀው prank ነው። ነገር ግን እኔ prank አላደርገውም ብላ ነበረ። ያው እንደምታዩት እንግዲህ surprise ኡ ምንድን ነው ብላችሁ በጉጉት ስትጠብቁ ስለነበረ እነሆ እንግዲህ ያው ቪዲዮውን እስከ መጨረሻው እዩት። በጣም ደስ የሚል ጫማ ነው ማለት ነው። በጣም ደስ ብሎታል ተውፊቅም። ምክንያቱም prank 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 ነው ሰለቸ ለቤተሰቦቻችን ነው። እስኪ ዛሬ ደስ በሚል በስጦታ መልኩ ልምጣ ብዬ ነው ብላለች ማለት ነው። ያው ካሁን በፊትም ተናግራለች። ተውፊቅና እኔ sisterly brotherly ውጭ ሌላ ምንም ግንኙነት የለንም። እኔ ለ prank ነው ያንም ሐኪም ቤትም ሆነ ታመምኩ መድሬ እሺ፣ እሱም እንደዛ ሲል የነበረው prank ነው እንጂ ሌላ ነገር አይደለም። እኔም የራሴ ህይወት አለኝ፣ ባለትዳር ነኝ። እሱም ደግሞ ያው ህይወት አለው የራሱ። ምክንያቱም እሷ ጋር ባይሆንም ያው እንግዲህ ካሁን በኋላ ሊጀምር ወይንም ሊሆን ስለሚችል እኔ የምወደው የማከብረው ጓደኛዬ ነው እንጂ ወንድሜ ነው እንጂ ሌላ ምንም ነገር የለም። የእሱ ሚስት ጋም ቢሆን ሶፊያ ጋም ቢሆን እህቴ ጓደኛዬ ናት እንጂ ሌላ ነገር የለንም። በዚሁ አጋጣሚ ብላ ባለፈውም ተናግራ ነበር። ያው አሁንም ዛሬም ደግመዋለች ማለት ነው። እንግዲህ የባለፈው በጣም prank ነበረ። ሁላችንም በጣም ደንግጠን ነበር። Still በጣም comment እኔ ራሱ ገብቼ ያየሁ ነበርና በጣም ብዙ ትችት ነበረው የምር። ምክንያቱም አብሮ በልቶ አብሮ ጠጥቶ ሰው የጓደኛውን ባል መያዝ በጣም ከባድ ነው። እንግዲህ እሷም ደግሞ እንግዲህ ይህንን ለ prank ነው እንጂ ለሌላ አልተጠቀምኩም፣ ያው እይታም የሚጨምረው ለዛ ስለሆነ ነው ብላለች ማለት ነው። ይከብዳል። ማንኛውም ሰው ቢሆን ሰው ማለት እናንተ ጓደኛዬ ወንድሜ ብላችሁ ያቀረባችሁትን ሰው ወደ ሌላ መቀየር በጣም ይከብዳል። ከዛም ደግሞ እሷ ጋር አብራ በልቶ ጠጥቶ ሰው ጓደኛውን የጓደኛውን ባል መያዝ በጣም ከባድ ነው ለሁላችንም ማለት ነው። ስለዚህ እናም እንግዲህ ያው ሁላችንም ያው እንደምታውቁት እንደዛ ነው እንደሰማነው ሁላችንም ማለት ነው። አሁንም like፣ share፣ subscribe እያደረጋችሁ ውድ ቤተሰቦቼ በድጋሚ በአዳዲስ ቪዲዮ ተመልሼላችሁ እስከምመጣ ድረስ እናንተ like፣ share፣ subscribe እያደረጋችሁ ከጠፋሁበት እኔም ቶሎ እንዲመጣ አስደስቱኝ። የምር subscribe like አድርጉኝ አዲስ የሆናችሁ ማለት ነው። ቤተሰቦች ደግሞ like share እያረጋችሁ የምር አስደስቱኝ፣ አበረታቱኝ። ካሁን በኋላ እንግዲህ ላለመጥፋት ሞክራለሁ። የምር ካሁን በፊትም እንዲሄው ብዬ ነበረ። ምክንያቱም ያው ኢንተርኔት ከዛሬ ነገ አገኛለሁ ብዬ ነበር። ያው ላገኝ አልቻልኩም። ግን እንግዲህ ዛሬ ደግሞ ያው በ data ም ቢሆን ተመልሼ መጥቻለሁ ማለት ነው። ስለዚህ ካሁን በኋላ አልጠፋም። በጣም ተናፍቃችኋል። እንግዲህ እኔ እስከዚህ ድረስ እንግዲህ ናፍቃችሁ ይመጥቻለሁ። እናንተም ደግሞ እስኪ እንግዲህ ፍቅራችሁንና ናፍቆታችሁን ሀሳብ አስተያየታችሁን መጻፍ ትችላላችሁ፣ ማስደሰት ትችላላችሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። Bye bye።